السلام عليكم ورحمة الله وبركاته። ውዴ ቻናሌ ቤተሰቦች፣ አገሬ ልጆች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እኔ በጣም ሰላም ነኝ። እንግዲህ ዛሬ በሌላ በአዲስ ቪዲዮ መጥቻለሁኝ። Share፣ like፣ subscribe አድርጉት፣ ቪዲዮውን አበረታቱኝ ውዶቼ። ዛሬ የመጣሁት እንግዲህ ቤት ለምንሰራ፣ እንግዲህ ሁላችንም አብዛኛውን ቤት እንሰራለን እና ቤት ለሚሰሩ እህቶቼ፣ የአዲስ በር ለሚገጥሙ፣ ማለት የቤት በር ለሚገጥሙ እህቶቼ፣ እኔ አሁን በቅርብ ቤቴን በር ገጥሜያለሁና እሱን share ላረጋችሁ ነው። ስንት እንደፈጀ እንዲሁም ደግሞ ካሬ በስንት እንደተገዛ ልነግራችሁ ፈልጌ ነው። እንግዲህ ይህ በምስሉ ላይ የምታዩት በር አሁን መስከረም ላይ ነው፣ 2017 መስከረም ላይ ነው የተገጠመው። አሁን በቅርብ ቀን ስድስት በር ነው ይሄ በሩ፣ ስድስት በር ነው። ካሬ በ5500 ሂሳብ ነው የተገዛው። ካሬውን 5500 ነው። ቆንጆ በር ነው። ይሄንን ያው መርጣችሁ ነው፣ እኔም ይሄንን መርጬው ነው፣ ይሄን ፈልጌ ነው ማለት ነው። እና 5500 ሂሳብ ነው ማለት ነው።
እና ይሄ በአጠቃላይ ስድስት በር እስከ ሽንት ቤቱ፣ ፎቅ ላይ ደግሞ አንድ class አለች። እስከ እሷ ስድስት በር እና አራት መስኮት ነው። እሱም ሁሉም በሁሉም የፈጀው 150,000 ብር፣ 150,000 ብር ነው የፈጀው ማለት ነው። እና እንግዲህ ቤት ለምትሰሩ ወይም ደግሞ በር ለምታስገጥሙ ልጆች ይህንን ልንገራችሁ ብዬ ነው። አሁን ላይ ስድስት በርና አራት መስኮት 150,000 የኢትዮጵያ ብር ነው ማለት ነው የጨረስኩት እኔ። ከዚህ በመቀጠል ደግሞ መንገር የምፈልገው እንግዲህ ውድ ጓደኞቼ ቦታ ቤት ግዙ። ቤትና ቦታ ያው ወሳኝ ነገር ነው ለሰው ልጅ፣ እና ቦታ እንትን ቤት መግዛት ካልቻላችሁ ቦታውን ግዙና ከዛ ቀስ እያላችሁ ቤቱን ትገዙ ትሰሩበታላችሁ ማለት ነው። እና አሁን ላይ እዛ ሀገር ሆነን ቤት ካልገዛን ወይም ቦታ ካልገዛን ኢትዮጵያ ስንገባ ምንም መግዛት አንችልም። ስለዚህ እንደምንም ብላችሁ እንደምንም ጠንክራችሁ ግዙ። ቤት ይጠቅማል። እየተወደደም ነው የሚሄደው። ከጊዜ ወደ ጊዜ እየጨመረ ስለሆነ የሚሄደው ግዙ ነው የምላችሁ ማለት ነው። እና ሌላው ደግሞ ያው የኔ እንግዲህ ያው እንደነገርኳችሁ 150,000 ብር ነው የፈጀው። ሁሉም በሁሉም እስከ መስኮቱ እስከ በሩ ሁሉም 150,000 ብር ነው ማለት ነው የፈጀው። እንግዲህ ያው እንደነገርኳችሁ ቦታ ቤት እየጨመረ እየተወደደ ነው የሚሄደው። ስለዚህ እንደምንም ብላችሁ ቦታ ግዙ ውዶቼ። ቦታ ማለት ወሳኝ ነገር ነው በቃ ለሰው ልጅ፣ በተለይ እኛ ለመዳም ቅመሞች እዛ ሀገር ሰርተን ለፍተን ቦታ ላይ ሲሆን ጥሩ ነው እንጂ ሰው ጋር ስናስቀምጠው ወይ ይጠፋባቸዋል። ወደው ማለት ማጥፋት ፈልገው እንኳ ባይሆን ሲቸግራቸው ያጠፉታል እና ብሩ ቢቀመጥ ፋይዳ የለውም፣ ትርጉም የለውም። ስለዚህ እንደምንም ብላችሁ ቦታ ቤት ለመግዛት ጣሩ ማለት ነው። በነገራችን ላይ ቦታና ቤት ሲገዛ እጃችሁ ላይ አይሞላም። ማለት የሆነ ቦታ ልትገዙ ስትሉ ብሩን ሙልት አድርጎ እጅ ላይ ይይዛሉ ማለት ይሄ በጭራሽ የማይታሰብ ነው። እና ግን ከየትም ከየትም ብላችሁ ተበዳድራችሁ ምናምን ጨመራችሁ ገዝታችሁ ከዛ በኋላ የተበደራችሁትን እየሰራችሁ መክፈል ወይ ደግሞ ቁብ መግባት በጣም ጥሩ ነው። እና ቁብ ገብታችሁ እንደዛ እንደዛ በዛ መስራት ይቻላል እንጂ እኔ አሁን በቃ ቤት ለመግዛት እንትን ሲባል 1 ሚሊየን ነው ከተባለ ለምሳሌ ቦታ እዛ 1 ሚሊየን እንደምንም ብዬ ስደርስ ከዛ ደግሞ እኔ ያንን 1 ሚሊየን በያዝኩ ቁጥር እሱ 2 ሚሊየን ይገባል ምናምን እንደዛ እንደዛ እየሆንን ነው አብዛኞቻችን የተቸገርነው። እና ለዛ ሰው ሁሉም በአቅሙ ነውና በአቅማችሁ በምትችሉት፣ ያው ከሰፈር ሰፈር ይለያያል። ስለዚህ በምትችሉት የምትችሉበት ሰፈር የምትችሉበት ቦታ ግዙ። ቦታ ያው አይወድቅም አይሰበርም። ማለት መኪና አሁን ይጋጫል፣ ይሰበራል፣ ሰው ጋር ሰው ይገጫል ምናምን። ቦታና ቤት ግን በቃ አይሞት አይወድቅ ምን አይል፣ በቃ ወሳኝ ነገር ነው ለሰው ልጅ ቦታ። በቃ ብር ለማስቀመጥ ራሱ ይጠቅማል። ብራችሁን ይዞ ይቀመጣል። ባትፈልጉት አትርፋችሁት በኋላ ትሸጡታላችሁ። እና እንደምንም ብላችሁ ውዶቼ ቦታ ግዙ፣ ቤት ግዙ። በቃ ማለት እኔ እንጃ ቤት እና ቦታ ለእኛ በተለይ ወሳኝ ነገር ነው። ብራችንን ሰው ጋር ከማስቀመጥ ቦታ ላይ ማስቀመጥ ይሻላል። ቢቸግራችሁ በኋላ ትሸጡታላችሁ አይበለውና ችግር እንኳን ቢመጣ በኋላ መሸጥ ይቻላል። እና ይሄንን ነው የምላችሁ። የዛሬው ቪዲዮ ይሄን ይመስላል። ስላዳመጣችሁኝ አመሰግናለሁ። Subscribe፣ share፣ like አድርጉ ቪዲዮውን።